በዛሬው ቪዲዮአችን
ዋ ልሳምሻ።
ኧረ እኔ እፈራለሁ።
ምን አሳፈረሽ?
ቁልፍ የገዛ ቂጣችን ነው ይሄ።
ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የቡቡ ሪያክት ተከታታዮች፣ አዳዲስ ቪዲዮዎችን ይዘን መተናል። እናንተ ብቻ እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብረውን እንዲቆዩ ከወዲሁ እንጋብዛለን። ወደ ቪዲዮ እንሄዳለን። መልካም ቆይታ።
ቡቡ ሪያክት።
እቺ ምን ሰገን ነች? ምንድን ነው ከጦጣ ጋር የጀመረችው? ከዝንጀሮ ነው ጦጣ ቴኪስ። ኧረ አልፋታ ብሏታል። የት ሀገሩ ናት? እየዬ ቲ እስማኤል ይላታል። ኧረ ሰገድ አሁን ገና ሰው ወጣላት እንደሚባለው አሁን ገና ጦጣ ወጣላት።
लाल दुपट्टा उड़ गया रे मेरी हवा की झोंकी सी, लाल दुपट्टा उड़ गया रे मेरी हवा की झोंकी सी, मुझको पिया ने देख लिया हाय रे चौकी से।
ያጣፍጥላችሁ።
मगर मेरी जान ले जाओ, मना की मुझे दिल दिखाओ, मगर मेरी जान ले जाओ, लाल दुपट्टा।
ረልጌቱ ነች እቺ። እናንተ እስክስታ ጎበዝ ነች። ለነገሩ በፊት ተወዛዋዥ አልነበረች?
መብራት ጠፍቷል፣ ውሃም ጠፍቷል፣ መብራት ጠፍቷል፣ ውሃም ጠፍቷል፣ መብራት ጠፍቷል፣ ውሃም ጠፍቷል፣ ጠፋፍቷል። እኛም ገባን፣ ሰውም ገባ፣ እኛም ገባን፣ ሰውም ገባ፣ ገማማ።
ገማ። ርቅል አልፋታም። ኧረ በለው ድገሙ።
ነይ እስኪ ወደ እኔ።
እኔ ደክሞኛል።
እኔ ወደ አንቺ ልምጣ ወይ?
በጣም ደስ ይለኛል።
የድሮ ዘፈኖች እኮ ደስ ይላሉ።
ምን ነው ያመሃል እንዴ?
አይ በሽታዬ ምናልባት አንቺ ሳትሆኝ አልቀረሽም ብዬ ነው። ልቀፍሻ?
እኔ አፍራለሁ።
ኧረ ልሳምሻ?
ኧረ እኔ እፈራለሁ።
ምን አሳፈረሽ?
ሰው ያይናላ።
እና ታዲያ ቤተሰቦቻችንን ጠይቀን እኔ አንቺን ነው።
አዎ።
በጣም ጥሩ ብንሄድ ይሻለናላ። Okay።
እውነት እውነቱን እናውራ ከተባለ ሰው መንገድ ላይ ስታዩ ወይም ደግሞ ሰው እየው ምናምን ብሎ ሹፈው ምናምን ብሎ ሲጠቁማችሁ ባላየነው እሺ የሚታዩ ሾፍ አድርገህ ላሽ፣ ሾፍ አድርገህ ላሽ በሲክስ ነው የሚታዩ። እንዲህ ፍጥጥ ብላችሁ ስታዩ ሰመችሁናላችሁ።
እዛው ላይ ናችሁ።
አጭር ሰዎች please በቃ አጭር ናችሁ። አጥሮ መኖር ይቻላል። ከእጥረት ጋር መኖር ይቻላል።
እመኑ።
አንዱ ጀለስ ባለፈው ለመርዘም ምን ማድረግ አለብኝ ብሎ search አድርጎ ዩቲዩብ ላይ ጧት ጧት ለ2 ሰዓት መንጠራራት፣ ማታ ማታ ለ1 ሰዓት እንጨት ወይ ብረት ፈልጎ መንጠልጠል የሚል ቪዲዮ አይቶ ጧት ለ2 ሰዓት ተንጠራርቶ ድርቅ ብሎ ቀረ። ጸበል ቢረጭ ምን ቢባል ደረቀ። በቃ 3 ቀን በሙቅና በቀዝቃዛዋ ዘብዝፈን ሆኖ ልጁ የተመለሰው። ባካችሁ በቃ ችግር ጭቆና እንዳለው እናውቃለን፣ ግን በቃ አምናችሁ ተቀበሉ፣ አታሰቃዩ።
ሴቶች እንኳን ደስ አላችሁ፣ ወንዶች የለሁበትም። ይህን ጉድ ተመልከቱ። እንዴት ትንሽ ነገር አለች፣ ትንሽ ነች ግን ድምጥማጧን በሳሲ ሼፐር እናጠፋዋለን።
ይሄ ቦርጭ ስታጠፉ ይዋት።
ኩርስና በተጨማሪ ደግሞ ወገባችንን በደንብ አሪፍ አድርገን ቅርጽ የምናስይዝበት ባንድ አለው። እንዲሁም በተጨማሪ ደግሞ
ይህን የወጣችበትን እኮ ጂም ብታወጣበት እኮ ይጠፋላታል።
ወይ እንግዲህ ባንዲራችን ይህን ይመስላል። ቁልፍ የገዛ ቂጣችን ነው ይሄ። ሲበዛ comfortable ነው። በተለይ በወሊድ ምክንያት ሰውነታችን ለተበላሹ ሴቶችና በተለያየ ምክንያት ሆዳችን አካባቢ ስብ ያለን ሰዎች ስፖርት ጂም ምናምን የታባዙ እንደዚህ ሸንቀጥቀጥ እንላለን ማለት ነው። አሁን የራሳችሁን ከሻሽ ሼፐር ሰዱ።
ዛሬ ማንን ነው የተዘጋጀው?
እኔ የራሴን የራሴን ያዘጋጀሁት ነው።
የራስን? ግጥምና ዜማ የማን ነው? ራስን የሰራው?
አዎ የራሴ ነው።
ጥሩ፣ እስቲ እንስማ ውስጥ።
የብሳና ጉቶ አይነድም ይጨሳል። የብሳና ጉቶ አይነድም ይጨሳል። የባዳ ንግግር አንጀት ይበጥሳል። የባዳ ንግግር አንጀት ይበጥሳል።
አረጋኝን አንከተከተው።
አይደል? ይሄ እኮ የሌላ ሰው ነው የመጣ፣ እንደ አዲስ የተፈጠረ መስሎ ይሆናል እንጂ የማን ግጥም ነው?
የራሴ ነው።
እሺ፣ የዝንጀሮ መንገድ የሚለውስ የማን ነው ግጥሙ?
እኔ ራሴ እንትን ያልኩ ነው እንግዲህ የሰውም ከሆነ
ይቅርታ ጠይቃለሁ።
يا جلد ذبيحة ما اعرف ليش نحن خمس أشخاص.
ያሰፈሰፈ ነው ያለው።
والله ذبيحة خمس أشخاص ليش؟ مشكور أخوي مشكور. يلا يلا.
ቀቅለው ይብሉ ልጁ አጭሩ።
والله صدق 24 ساعة. مال بلادي مال بلادي مال بلادي
مال بلادي أكبر.
ሀብታምና ድሃ የሚያዩ ህልም ራሱ እኮ ይለያያል። እኛና እነሱ ማለት እኔና እናንተና እነሱ የምናየው ህልም ይለያያል። ለምሳሌ ሀብታሞች ምን አይነት ህልም ነው የሚያዩት? በጅቡቲ በኩል እየመጣ ያለው ኮንቴነራቸው ሲገለበጥ፣ ፋብሪካቸው ሲቃጠል፣ ገንዘባቸውን መንግስት ሲወርስባቸው፣ እኔና እናንተስ የሆነ ሰው ከገደል ላይ ገብቶ ሲፈጠፍጠን፣ ጣረሞት ሲከተለን፣ ያ ሰፈር ጉልቤው ሲቀጠቅጠን አረል እንዴ የምናየው? ታዲያ ሚዛናዊ ነው? አይደለም፣ አይደለም።
ሰላም፣ እንዴት ናችሁ?
ይህን ጉድ ስሙ።
ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ጉድ ሰማው። በጣም አስደንጋጭ፣ አስፈሪ፣ አሳፋሪ፣ ዘግናኝ የሆነ ታሪክ ነው የሰማሁት። እና ዩቱብ ያለው አንዳንድ ቻናሎች አሉ የምከታተላቸው፣ የምወዳቸው ቻናሎች አሉ። ለምን እውነት የሚመስል ነገር ስለሚያቀርቡ ብዙ ጊዜ። ግን ኢትዮጵያ ውስጥ ይሄ ሁሉ እውነት ይሄ ሁሉ ይከሰታል ብሎ ለማመን እኔ ይከብደኛል። በጣም በእውነት በጣም ይከብደኛል። Still ግን አንዳንዴ ደግሞ ስታዩት እውነትም ይመስላል። ምክንያቱም ሁኔታዎች በጣም እየተቀየሩ ነው ሀገራችን ላይ፣ እንደ ድሮ አይደለችም ሀገራችን አሁን። እና ልጅቷ ባለትዳር ናት። ከባሏ ጋርና ከሁለት ልጆቿ ጋር ነው የምትኖረው። በጣም ጥሩ ስራ ያላቸው ባልና ሚስቶች ናቸው። እሱም ስራውን ይሰራል፣ እሷም ትሰራለች። ጥሩ ኑሮ ነው የሚኖሩት። ሁለት ወንድ ልጆች አላቸው። ደስተኛ የሆነ ህይወት ነው ያላቸው። እና ለስራ ብሎ የሆነ ሀገር ሄዷል እሱ፣ አጋጣሚ ማለት ነው። ይሄ ነገር የተከሰተበት አጋጣሚ እሱ ሄዷል ሀገር፣ ሌላ ሀገር። ቤት ውስጥ ላፕቶፕ አለ እና ላፕቶፑን ረስቶት ነው የሄደው። እና መኝታ ቤት ውስጥ ሆኛለች። ላፕቶፕ በጣም ይጮሃል፣ የ message incoming message notification ይጮሃል አለች። እና ምንድን ነው ብዬ አየሁት ከፍቼ አለች። ስታየው ያየችው ነገር በጣም ዘግናኝ ነው። ምንድን ነው ብትሉ ባሏ፣ ህጋዊ ባሏ፣ የልጇ አባት፣ እሷ ባሌ ብላ ወዳ አክብራ የምትኖረው ባሏ ግብረ ሰዶማዊ ነው። ከሌላ ወንድ ጋር ግብረ ሰዶም ሲፈጽም፣ የሴት ልብስ ለብሶ እንደ ሴት act ሲያደርግ ሜሴጆች ውስጥ እንዳለ ገብታ ስታይ ማለት ነው። ያ ሰው ደግሞ አብሮት የሚሰራ ጓደኛው ነው። ቤታቸው የሚመጣ፣ ከልጆቻቸው ጋር የሚጫወት normal አይነት ሰው ነው አለችና ግን ቪዲዮ ላይ ያየችውን ግን በቃ እኔ ለእሷ እኔን አመመኝ። እሷን ቦታው ላይ ሆና imagine ማድረግ አልችልም። እሷ ላየችው እኔ ያሞኛል። እውነት ነው የምላችሁ፣ በጣም ነው የሚዘገንነው። በተለይ የምታምኑት ባሌ ብላ የምታምነው ሰው፣ የልጆቹ አባት የሆነ ሰው እንደዚህ አይነት። እና ወንዶች እርግጠኛ ካልሆናችሁ ለምንድን ነው ሴት የምታገቡት? በወንድነታችሁ እርግጠኛ ካልሆናችሁ ለምን የሰው ሕይወት ታበላሻላችሁ? ይሄ ታሪክ አዲስ አይደለም። ከዚህ በፊትም ሰምተነዋል። ከዚህ በፊትም ባሌ ብላ እየኖረች እሱ double life ይኖራል። ከሌላ ወንድ ጋር ግብረ ሰዶማዊ ነው በድብቅ፣ በዚህ ደግሞ ትዳር ይዞ በጣም ብዙ ሰዎች እንደዚህ አይነት ህይወት ይኖራሉ። ለምን የሰው ህይወት ታጨልማላችሁ? እች ልጅ ከዚህ በኋላ እሺ ከእሱ ጋር እንኳን መፋታቱ አይቀርም። እስካሁን እሱ እንደምታውቅ አያውቅም። በነገራችን ላይ እሷ ናት የምታውቀው እንጂ እሱ አያውቅም። ግን በቃ እርግጠኛ ካልሆናችሁ አታግቡ፣ ልጅ አትውለዱ ከሴት ጋር።
መዋረድ
በቃ ራሳችሁን ችላችሁ ወደ መጥፋት ከሆነ ፍላጎቶች ጥፉ፣ ግን የሰውን ህይወት አብራችሁ አታጥፉ። እና ይሄ በጣም እኔ እውነት አሳዘነችኝ እቺ ልጅ። አሁን ጭንቅላቷ ምን ያህል ሊጎዳ እንደሚችል አስቡ። እና በጣም ያሳዝናል። እኔ በጣም አዝኛለሁ። አሁን እሷ ምንድን ነው ያለችው? ምን ላድርግ ብላ ነው የወጣችው። እንደማቅ አያውቅም እሱ። አብሬው መሆን አልቻልኩም አለች። አልጋ ለይተን ነው ያለ ነው አለች። አብሬው መሆን አልቻልኩም፣ እሱ ደግሞ እኔ እንደማቅ አያውቅም እና ምን ላድርግ እንዴት ላድርግ ብላ ነው የመጣችው። እና እኔ እንደኔ ፍቺው ነው፣ ሌላ ነገር ልላት አልችልም። ፍቺው፣ ራሷን ማከም አለባት ከዚህ በኋላ። ምክንያቱም የተካደችው ክህደት ቀላል ክህደት አይደለም።
ከባድ ነው።
የደረሰባት በደል ቀላል በደል አይደለም። ራሷን ማከም አለባት ብዬ ነው የማስበው። ግን እስቲ እናንተ ምን ትሏት አላችሁ? እኔ ግን ስብሐት ለአብ ለወልድ ለመንፈስ ቅዱስ፣ እግዚአብሔር ይጠብቀን ነው የምለው። ሌላ ምንም አይደለም። ይዘገንናል በእውነት።
ሀሳብ አስተያየታችሁ እናንተም comment box ላይ አስቀምጡልን። በቪዲዮዎቻችን ዘና ፈታ እንዳላችሁ እንዲሁም እንደተማራችሁ አንጠራጠርም። ይህ ቡቡ ሪያክት ነው። በቡቡ ሪያክት የማንሾፈው ቪዲዮ የለም። እናንተ ብቻ ቻናላችንን like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ እንጋብዛለን። የዛሬው ቪዲዮ የነበረ መልካም ቆይታ።